በመጽሐፍ ቅዱስ ውስጥ ቅዱሳን አባቶች በእግዚአብሔር ፊት ቆሙ ብሎ ይለናል። መቆም ማለት ምን ማለት ነው? ማማለድ ነው፣ መለመን ነው፣ መጸለይ ነው፣ ማስታረቅ ነው። ለዚህ ነው ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 11 ቁጥር 19 ላይ በእግዚአብሔር ፊት የምቆም ገብርኤል ነኝ አለ። የምቆም የእግዚአብሔር ፊቱ ቤት ነው። በፊት በኩል ነው፣ ከኋላ፣ በጎን፣ በግራ በሁሉ ያለ እግዚአብሔር ስለሆነ ቅዱሳን በእግዚአብሔር ፊት ቆሙ ሲል ለመኑ ማለት ነው። በመዝሙር 44 ቁጥር 9 ላይ ከሁሉ በላይ የሆነች ንጽሕተ ንጹሐን የአምላክ እናት እመቤታችን ቅድስት ድንግል ማርያም በወርቅ ልብስ ተጎናጽፋ ተሸፋፍና ንግስቲቱ በቀኝ ትቆማለች አለ። መቆም ማለት መጸለይ ነው፣ መለመን ነው፣ ማማለድ ነው፣ ይቅር ማስባል ነው። ይሄ ነው የመጽሐፍ ቅዱስ ፍቺ። በመዝሙር 105 ቁጥር 20
ማረኝ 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 መመኪያዬ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ ማረኝ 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 መመኪያዬ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት ጎስቁዬ። ከፊቴ ናትና ኃጢአቴ ሁልጊዜ ተውጫለሁ እኔስ ባዘን በትካዜ ባዘን።
ግብረ ሰዶማውያን በኢትዮጵያ 100,000 ገብተዋል። ይሄ ቁጥር እንዴት ነው የማያስደነግጠን? የ7 ዓመት ሴቶች ግን በፊንጢጣቸውን የተገናኟቸው ፈረንጁ 300 ብር እየሰጠ ነው የሚገናኙ እያለን ለምንድን ነው እሱ ሊደነግጡ ሚኒስትሮቻችን ያልቻሉት? የወንድ ልጅ ህፃናት ጥቃት 22% ደርሷል ብለን እኮ ሪፖርት ያቀረብነው የዛሬ 6 ዓመት ነው። እኔ ከኮሮና በላይ እግዚአብሔር እንዳይቀጣን እፈራለሁ። አሁን እኮ አልተቀጣም።
ብዙ ጊዜ እንደዚህ አይነት ነገር ሳወራ ምን አገባ የምትሉኝ ሰዎች አላችሁ። እናንተ
በአንተ ቂጥ አያገባኝም። ድሮም አግብቶኝ አያውቅም፣ አሁንም አያገባኝም፣ ለወደፊቱም አያገባኝም። ለምን ቦምብ ከታ በታትነውን ከፈለግ አይመለከተኝም። ይሄን ነገር ግን ኢትዮጵያ ውስጥ ለማስፋፋት በምትሞክርበት ሰዓት ያገባኛል።
ሚኪ አባኪያ ሰላም ብዝት ይበልልኝ። ሌሎቹ ዩቲዩበሮች ግን መሸቀያ አድርጋችሁታል። ፖስተር ላይ ዱቅ ታደርጋለህ፣ ከዛ አቤት ዘመን ተበላሸ ምናምን ብለህ ታልፈዋለህ። ይሄ ነገር ኢትዮጵያ ውስጥ በጣም እየተስፋፋ ነው። Specially ታናሽ እህት ወንድሞቻችሁን ከማን ጋርና ምን ሲሰሩ እንደዋሉ ጠይቋቸው ለማለት ነው። ሰላማችሁ ብዝት ይበልልኝ። Peace።
ይሄ መልእክት ለሚያሽቃብጡ ለተዋህዶ ልጆች፣ ተኝታችኋል፣ ንቁ። እስከ መቼ ትተኛላችሁ? ለቤተ ክርስቲያናችሁ ጸልዩ፣ ቤተ ክርስቲያናችሁ ጎን ቁሙ፣ ለቤተ ክርስቲያናችሁም ድምፅ ሁኑ። እስከ መቼ ትተኛላችሁ? እስከ መቼ ታንቀላፋላችሁ? ውድ የተዋህዶ ልጆች፣ ክርስቶስን መከተል ማለት መከራና ስቃዩን መቀበል ማለት ነው። ኦርቶዶክስ ተዋህዶ ቤተ ክርስቲያን ከሆነች ብዙ ፈተናና ስቃይን አልፋለች፣ ዛሬም ደግሞ ታልፋለች። እሱን አትጠራጠሩ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ቀድሞ ስላስጠነቀቀን ማለት ነው። ሁሉንም ነገር ለኛ አዲስ አይደለም። ሁላችንም ነቅተን ለቤተ ክርስቲያናችን መከራከርና ቤተ ክርስቲያናችን ጎን መቆም ግዴታ ይለናል ማለት ነው። ዝም ብለን መስቀሉን በአንገታችን ላይ አንጠልጥለን መሄዳችን ትርጉም ያለው አይመስለኝም ማለት ነው። ትርጉም የሚኖረው መከራውንም ስቃዩንም ተቀብለን በቤተ ክርስቲያናችን ውስጥ እየተደረገ ያለውን ነገር ተቃውመን ቤተ ክርስቲያናችን ጎን ስንቆም ነው ማለት ነው። ማሽቃበጥ ይበቃናል። አታሽቃብጡ። ይሄ የእምነት ጉዳይ ነው፣ የህይወት
ሰላም ኦርቶዶክሳውያን፣ ደሞዛችሁ ወር አልደርስም ብሎ አስቸግሯችኋል? እኔ ለዚህ አንድ መፍትሄ አለ። በመጀመሪያ በስራ ገበታችሁ ላይ ታታሪ፣ ቅን እና ሰዓት አክባሪ፣ ስራችሁንም ወዳድ፣ ሳያዟችሁ የምትሰሩ፣ ስራችሁን ጠንቅቃችሁ የምታውቁ እውነተኛ ባሪያ ሁኑ። በመቀጠል ወር በደረሰ ሰዓት ላይ ወይም ደሞዝ በሚሰጣችሁ ጊዜ ደሞዛችሁን ምንም ነገር ሳታደርጉ፣ ለምንም ነገር ሳታውሉ እንደተቀበላችሁ ከላዩ ላይ አስሩን አንድ እጅ ለቤተ ክርስቲያን ስጡ። ያ ማለት አስራት በኩራታችሁን አውጡ። እግዚአብሔር ፈትኑ ብሏል። ስለዚህ ፈትናችሁ እዩት። በእውነት እግዚአብሔር አያሳፍርም። አመሰግናለሁ።
በክርስቶስ ክርስቲያን ተብለሃል? የእናቱ የቅድስት ድንግል ማርያምስ የአስራት የበኩራት ልጅ ነህ? መልስህ አዎ ከሆነ እንግዲያውስ አንዴ ብቻ አድምጠን።
የቤተ ክርስቲያን ልጆች ሲታረዱና ሲገደሉ፣ የቤተ ክርስቲያን ቦታዎች ሲወሰዱ ዝም አልን። በሆሳዕና፣ በወልዋላ እንዲሁም በተለያዩ ሀገራቶች ላይ የጥምቀት ቦታና የመስቀል ቦታዎች ሲወሰዱ ዝም አልን።
የክርስትና መሰረት የነበሩ ሀገራት ዛሬ ላይ ክርስቲያኖች የሚጨፈጨፉበት፣ ቤተክርስቲያን የሚቃጠልበት፣ ክርስትና ህገወጥ የሆነበት ሀገር ሆኗል። ነገስ የእኛ ቤተ ክርስቲያን?
ስለዚህ የቤቱ ቅናት ከበላ፣ የቤተ ክርስቲያንም ጉዳይ ካሳሰበ፣
በብሔር፣ በፖለቲካ፣ በተለያየ ሀሳቦችም የተለያየ ሰዎች ብንሆን ግን አንድ የሚያደርገን ነገር ቢኖር ክርስቶስ ኢየሱስ በደሙ ዋጅቶናል፣ ልጆች አድርጎናል። ልጅነታችንን እናስቀድም፣ አንድ እንሁን።
እኔ፣ አንተ፣ አንቺ፣ ሁላችንም በአንድነት በኦርቶዶክሳዊ ህብረት ከቆምን የቤተ ክርስቲያናችንን ትንሣኤ የምናይበት ጊዜ በጣም ቅርብ ነው።
ለአድናቆት በጣም አመሰግናለሁ። ግን እውነተኛና ቀጥታ መንገድ የሆነች ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ነች። እሷ በልቤ ታትማለች። ኦርቶዶክስ ተዋህዶ ማተቤ መቼም አልበጥሰው። ምክንያቱም እውነተኛ ሃይማኖትና ቀጥታ መንገድ ፊደል የሆነች ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ነች። ስለዚህ ብዙዎቻችሁ በውስጥ በኩል ገብታችሁ ይሄን ነገር የምታስቡ ብዙዎቻችሁ አላችሁ። ግን ሀዊ ማለት ነው መቼም አታደርገው። ምክንያቱም እናቴ ንጽሕት ቅድስት ድንግል ማርያምን፣ መላእክቶቹን፣ ጻድቃንን፣ ጌታዬ መድኃኒቴ ኢየሱስ ክርስቶስን መቼም ትቼ የትም ቦታ መሄድ አልችልም። ምክንያቱም እነሱ የህይወቴ ብርሃን ናቸው። እነሱ ከፊቴ ካልቀደሙ ይጨልምብኛል መንገዴ ሁሉ ማለት ነው። ስለዚህ አትልፉ። እኔ ሃይማኖቴን በጣም የምወድና የማከብር፣ ሃይማኖቴን ማንም እንደነካብኝ የማልፈልግ ሴት ነኝ። ስለዚህ እኔ ሃይማኖቴ መቼም አልበጥስም፣ መቼም አልቀይርም። ይሄንን እወቅሺ ማህተቤ።